Today, I also took action to restore a maximum pressure policy on the Iranian regime. Aggressive policy.
Should be enough confidence for Iran to once again engage into negotiations. And I think we are still
They cannot have a nuclear weapon. It's very simple.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛን ውዝግብ በመፍጠር አላበቁም። አሁን ደግሞ በምዕራብ ኤስያ እንቅስቃሴ ጀምረዋል። ይህም እንቅስቃሴ ኢራን ላይ ያነጣጠረ ነው። ትራምፕ በመጀመሪያው የአስተዳደር ጊዜያቸው ያራምዱት የነበረውን ታላቁን ጫና በድጋሚ ኢራን ላይ አውጀዋል። አብዛኞቻችሁ እንደምትረዱት ኢራን የዶናልድ ትራምፕ አፍቃሪ አይደለችም። እንደምታስታውሱት በአሜሪካ የምርጫ ቅስቀሳ ጊዜ በዶናልድ ትራምፕ ላይ ያልተሳካ የግድያ ሙከራ ተደርጎ ነበር። በዚህም የግድያ ሙከራ ኢራን አንደኛ ተጠርጣሪ ናት። የአሜሪካ ባለስልጣናትም ኢራን ትራምፕን ለመግደል እንዳሴረች ያምናሉ። አሁን ደግሞ ትራምፕ ታላቁን ጫና ወይንም maximum pressure የሚባለውን በድጋሚ ለመከተል ወስነዋል። እሳቸውም ምናልባት ለሁለተኛ ጊዜ ኢራን የመግደል ሙከራ ታደርጋለች ብለው አይፈሩም ወይ ተብለው ሲጠየቁ ይህንን በመናገር መልሰዋል።
That would be a terrible thing for them to do, not because of me. If they did that, they would be obliterated. That'd be the end. I've left instructions. If they do it, they get obliterated.
እንደ ትራምፕ አነጋገር እሳቸው የሚገደሉ ከሆነ ትዕዛዝ ሰጥተዋል። ትዕዛዙም ኢራንን የማጥፋት ትዕዛዝ ነው። ይህ ትልቅ ማስፈራሪያ ነው። ለመሆኑ ለምንድን ነው በቢሮአቸው ይህ ጉዳይ ንግግር እንዲደረግበት የተፈለገው? ለምንድን ነው ኢራንስ ትራምፕን ለመግደል የምትፈልገው? በእርግጠኝነት በዚህ የታላቅ ጫና ፖሊሲ ምክንያት የዓለም ሕዝብ ለኢራን ማዘናቸው አይቀርም። ሁሌም ቢሆን ኢራን ምላሽ ትሰጥበታለች ተብሎም ይገመታል። በተለይ ባለፈው ጊዜ የተከሰተው ሲታሰብ ኢራን የኒውክሌር ስምምነት በባራክ ኦባማ ጊዜ ተፈራርማ ነበር። ስምምነቱም የኢራን የኒውክሌር ስምምነት ተብሎ ይጠራ ነበር። ነገር ግን በመጀመሪያ የአስተዳደር ጊዜያቸው ትራምፕ አሜሪካ በብቸኝነት ከስምምነቱ እንድትወጣ አድርገዋል። ስምምነቱን በማዕቀብም ተክተውታል። በተጨማሪም ኢራን ላይ የተለያዩ ጫናዎችን አበርትተውባቸው ነበር። ይህም የመጀመሪያው የታላቁ ጫና ፖሊሲዎች ነበሩ። በዚህም መሰረት የኢራን ኢኮኖሚ እንዲኮታኮት ምክንያት ሆኗል። የኢራን መንግስትም እጅግ በጣም የተቸገሩባቸው ዓመታቶች ነበሩ። ነገር ግን ይህ ፖሊሲ የታለመለትን ዓላማ ያሳካ አልነበረም። እሳቸውን ተክተው ነጩ ቤተ መንግስት የገቡትን ባይደንም ቢሆን ማዕቀቡን አያንሱ እንጂ ኢራንን ማንበርከክ አልተቻላቸውም። ባይደን በተለየ መልኩ አዲስ ስምምነት ለመፈረም ቢሞክሩም አልሆንላቸውም። ባይደን ለዚህ ነው ለሁለተኛ ጊዜ ትራምፕ maximum pressure የሚሉትን በድጋሚ ኢራን ላይ። እንደ ትራምፕ ገለጻ maximum pressure ሶስት ግቦች አሉት። በመጀመሪያ ኢራን ኒውክሌር ማበልጸግ የለባትም፣ intercontinental ballistic missile የሚባለው መሳሪያ መታጠቅ የለባትም ብለው ያምናሉ። ሁለተኛ፣ ኢራን የምትደግፋቸው አሸባሪዎች መጥፋት አለባቸው። ሶስተኛነት የ maximum pressure ዓላማ ኢራን በራሷ የምታበለጽጋቸውን ሚሳይሎችን መግታት ነው። ጥያቄው ግን በዚህ ጊዜ እንዴት ነው ኢራን ይህንን ጉዳይ እያየች ያለችው? የሆነ ሆኖ የ maximum pressure ወይንም ታላቁን ጫና በኢራን ላይ ማድረግ በይፋ ተጀምሯል። ከዚህ በኋላ ለሚፈጠረው ማናቸውም ነገር ዓለም በትኩረት እየተከታተለች ነው። ጤና ይስጥልን።